በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለወርኃ ሁዳዴ ለታላቁ ለዐቢይ ጾም አደረሳችሁ። እግዚአብሔር ቢረዳን ቢፈቅድ እግዚአብሔር አንድ ጥቅስ ከጸሎት ጋር እያደረግን ወርኃ ሁዳዴውን ለመዝለቅ እንሞክራለን። ይህም መዝሙረ ዳዊት ላይ እንጀምራለን ዛሬ። ስለዚህ የምንጸልየው ጸሎት እንደዚህ ይላል። ሁላችሁም ከመተኛታችሁ በፊት እንዲህ አድርጉ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ሆይ የሕይወቴ መታመኛዋ ሁን፣ የሚያስደነግጠኝ ነገር አይኑር። ክፉዎች፣ አስጨናቂዎች፣ ጠላት ሊሆኑ ያሰቡ ወደ እኔ በቀረቡ ጊዜ፣ ሥጋዬን ይበሉ ዘንድ በቀረቡ ጊዜ አንተ ከእኔ ጋር ሁን፣ እግዚአብሔር ብርሃኔና መድኃኒቴ ነው ብላችሁ ጸልዩ። ለዛሬ የምናየው ጥቅስ ይህ ወርኃ ጾሙ እስኪወጣ ድረስ ጥቅስ አንዳችን መዝሙር 26 ቁጥር 13 ላይ ያለው ይሆናል። እግዚአብሔርን ተስፋ አድርግ፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። እንግዲህ በመጽሐፍ ቅዱስ ውስጥ ለሰው ልጆች ሕይወት ከተጻፉ ነገሮች ውስጥ እግዚአብሔር ብዙ ጊዜ ልብ ላይ ያለው ነገር በጣም የተለየ ነው። በጣም ለየት ያለ ነው። ስለዚህ በዚህ ሁዳዴ ጾሙን ስትጾሙ ልባችሁን ብርቱ ለማድረግ ነው መጾም ያለባችሁ። ልባችሁ በጣም ብርቱ ልብ እንዲኖረን፣ በቃ አንዳንዴ የልብን ብርታት መግለጥ በጣም ይከብዳል እና ልባችሁ እንዲበረታና ሕይወት እንዲያገኝ ስለዛ ልብ ብርታት ነው መጾም ያለባችሁ። እግዚአብሔርን ተስፋ አድርጋችሁ እግዚአብሔር ልባችሁ እንዲያበረታው በድካማችሁ ላይ፣ በመከራችን ላይ፣ በፈተናችን ላይ፣ በውድቀታችን ላይ፣ በሁሉ ነገራችን ላይ እግዚአብሔርን ልባችን እንዲያበረታው ተስፋ አድርገን፣ ማንን? እግዚአብሔርን። እግዚአብሔርን ተስፋ አድርገው ልባቸውን ያበረቱ ሰዎች ያልፈነቀሉት ተራራ፣ ያልተሻገሩት ጨለማ፣ ያልደረሱበት ዓላማ የለም። ስለዚህ መጀመሪያ ጸሎቱን አድርጉ። እግዚአብሔር ብርሃን እንዲሆነን፣ እግዚአብሔር መድኃኒት እንዲሆነን ጸሎቱን አድርጉ። ከዛ በኋላ ይችን ጥቅስ አንብቡ እና የመጀመሪያ ቀን ብላችሁ የ2017 የጾመ ሁዳዴ የመጀመሪያ ቀን ጥቅስ ይበሉና ከዛ በኋላ እግዚአብሔር መከረኝ፣ እግዚአብሔር ነገረኝ፣ እሱን ተስፋ እንዳደርግ ልቤን እንዳበረታው፣ እሱን ተስፋ አድርጌ ልቤን እንዳበረታው። ስለዚህ ምን ያህል ነው የምበረታው በጾም? ምን ያህል ነው የምበረታው በጸሎት? ምን ያህል ነው የምበረታው በደግነት? ምን ያህል ነው የምበረታው በምጽዋት? ምን ያህል ነው የምበረታው ራስን በመግዛት፣ አንደበትን በመግዛት፣ ክፉ ባለመሆን፣ ልባችን ክፉ ነገር እንዳያወጣ። ስለዚህ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ። የነገ ሰው ይበለን። መልካም ሌሊት ይሁንላችሁ።
በኦርቶዶክስ calendar፣ በዚህ በኢትዮጵያ ኦርቶዶክስ calendar አይደለም የሚያከብሩት።
ማን ነው ታዲያ የሚያከብረው ያንን calendar? ማን ነው የሚያወጣው?
በቃ በዓለም ላይ የወጣ ክርስቶስ እንደተነሳ ይታወቃል።
አይ ሲጀመር No, ሲጀመር ቀን አቆጣጠራችንም ይለያያል።
ያን ቀን በተለያየ ጊዜ ያከብሩታል።
ሲጀመር የኢትዮጵያ ቀን አቆጣጠርና የውጮች ቀን አቆጣጠር ይለያያል።
እኮ። ስለዚህ ታዲያ እነዚህ ክርስትና ኢትዮጵያዊ ነው እንዴ?
ተሳስተሃል። No, ልልክ የፈለኩት ተሳስተሃል።
የዚህ ሀገር ሃይማኖት ነው ክርስትና?
No, ወደ ሌላ ርዕስ ውስጥ አትግባ፣ ሌላ ርዕስ ውስጥ አትግባ። ይሄኛውን ግን ልንገርህ፣ የኢትዮጵያ
እኮ ታዲያ ሁሉም በዓለም ላይ ያለ ሰው በኢትዮጵያ calendar ማክበር አለበት እንዴ?
አይደለም። ይኸውልህ፣ የኢትዮጵያን calendar በነበረ ጊዜ የሚያወጡት ማን ናቸው? የኦርቶዶክስ አባቶች ናቸው። በኢትዮጵያ calendar ጊዜ የውጮቹም
ክርስትና አገር በቀል ነው ወይ ነው እኮ የምልህ። አገር በቀል ነው ክርስትና።
ኦሆ፣ ስለዚህ አሁን ማን ነው የሚያወጣው? እሺ ያንን የፕሮቴስታንት አባት ነው የሚያወጣው?
ማንም ያውጣው፣ ማንም ያውጣው፣ እኛ ማንም ያውጣው።
በዓለም አቀፍ ቢሆንም
እኛ ለምሳሌ መጽሐፍ ቅዱስ የእግዚአብሔር ቃል እጃችን ጋር ደርሷል። እንትና ነው ያወጣው፣ እንትና ነው ያመጣው አይደለም። የእግዚአብሔር ቃል ነው። እግዚአብሔርን ቃል እንቀበላለን እንጂ እንትና ስላመጣው እንትና ስላመጣው የምትለው ነገር የለም።
እኮ ግን እያከበርክ ያለው ብቻ እያከበርክ ያለው የኦርቶዶክስ አባቶች ባወጡት ቀን ነው።
ስለዚህ ለምሳሌ አንድ ሰው
ይሄ ማመን አለብህ።
አሁን እችን ፖለቲካ ናትዬ ለመጠጋጋት ነው። አሁን ወደ እነሱ ለመጠጋጋት እንዲወዱህ ነው።
ምንም ፖለቲካ አይደለም።
ሌላ ነገር እኮ የለውም።
እኔ ልንገርህ፣ እግዚአብሔርን ይልቅ አዲስ ዓመትንም ቢሆን ፋሲካንም ገናንም ቢሆን እነሱ ባሉት ቀን ነው እያሳለፍን ያለ ነው። ስለዚህ እንዴ ለዛ ለበዓሉ ቀን ሲሆን እነሱ ትከተላለህ።
እና እነሱ ነው እንዴ አመቱን የክርስቶስ ትንሣኤን ሰው ነው የሰጠ?
አይደለም፣ ቀኑን ነው የምልህ። ቀኑ በዚህ ጊዜ ነው ብሎ የሚያውጁት እነሱ ናቸው።
ቀኑ ታዲያ እኮ ዋናው ዓላማው ቀኑ ነው የክርስቶስ ትንሣኤ ነው።
እንዴ እሱማ ዋናው ትንሣኤው ነው። ግን ቀኑን ያንን የትንሣኤውን ቀን ግን የሚያውጁልህ ግን እነሱ ናቸው።
ስለዚህ በቃ እሺ አወጁልህ ቀኑን የምታከብረው ቀኑን ነው ወይ ነው ወይስ ትንሣኤውን ነው?
ጆሲ አይስክሬም እየሰጠ ነው። ቤሊ፣ ጆሲ አይስክሬም እየሰጠ ነው።
አሁን ለማንኛውም ቀኑን ነው የምናከብረው ትንሣኤውን ነው ንገረኝ።
አይደለም፣ ዋናው እኮ ትንሣኤው እኮ ነው። እነሱ እኮ ይሄንን እኮ ማንም ሰው አይክድም።
ለመሰለ ብዙ ሰው አሁን በባህላዊ መንገድ ስለሚያከብረው ነው። የዘፈን ኮንሰርት እያደረገ የሆነ ነገር እያደረገ ቀኑን ነው የሚያከብረው። እኛ ግን ቀኑን አናከብርም፣ ትንሣኤውን ነው የምናከብረው።
አይ ኮንሰርቱ ኮንሰርቱ ምናምን ይኸውልህ፣ ኮንሰርቱ ምናምን ግለሰቦች የሚያደርጉት ነገር ነው እንጂ ቤተክርስቲያኗ አውጃ አይደለም። ይሄ ኮንሰርቱ ሌላ
ስለዚህ ቀኑ ባህል ሆኗል ነው የምልህ። ባህል ይኸውልህ ባህል ሆኗል።
አይ ባህል አልሆነም፣ ባህል አልሆነም።
የክርስቶስ ትንሣኤ ተትቶ ባህል ነው።
ይኸውልህ
አሁን ለምሳሌ ባህል መሆኑ የምታውቀው ለምሳሌ ክርስቶስ ጾመ፣ አሁን ጾም ነው ይባላል። ግን ወተት ጾም አለው አረቄ ጾም የለውም ይላል። እና ይሄ ባህል ነው ወይስ ጾም ነው?
No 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 no፣ እሱ ልክ አይደለም። እሱ ግለሰቦች የሚያደርጉት ነገርና ይኸውልህ የቤተክርስቲያን አስተምሮ ይለያያሉ። እሱ ማወቅ አለብህ መጀመሪያ ቤሊ።
No ግለሰብ አይደለም። በጠቅላላ ደረጃ ለምሳሌ አንድ ሰው ቆይ መጠጥ ቢጠጣ ጾሙ ይገድፋል አይገድፍም? አይገድፍም አይደል?
እሱ ከእንትኖቹ ጋር እነሱ ግለሰቦች ናቸው እንደዛ የሚያደርጉት።
በቤተ ክርስቲያን ደረጃ
ኦ ቤሊ ልክ አይደለም።
No, ጠቅላላ ቢያደርጉ ግለሰብ ትላለህ እንዴ? ምን ኢትዮጵያ ውስጥ አይደለንም እንዴ ያለ ነው? የት ነው ያለ ነው?
እንዴ እኛ ጋር ስንት ነገር እየተደረገ እኮ እኛ አይወክሉንም ብለን እኮ የምናስበው አይደል?
ሰው መጠጥ ጠጥቶ ጾሙ ይፈርሳል? ጾሙ ይፈርሳል ወይ ነው የምልህ። መጠጥ ጠጥቶ ሰው
ጆሲ፣ ቤተክርስቲያኗ መጠጥም ምንም ምንም መጥፎ ነገሮችን አትፈቅድም።
ወተት ቢጠጣ ግን ይፈርሳል።
ይሄ ማወቅ አለብህ። አትፈቅድም። እንደዚህ አይነት ነገሮችን አትፈቅድም።
ስለ እሱ አይደለም የማወራ፣ ባህል ነው የምልህ እኮ። ይኸውልህ መጽሐፍ ቅዱስ ምን ይላል? ግመልን የምትውጡ ትንኝን የምታጠሩ ይላል። አየህ፣ ትንኝ የሚመስል ነገር ታጠራለህ፣ ትልልቅ ግመል የሆነውን ነገር ትውጣለህ። ኢየሱስ ክርስቶስን ለብቻ አምልክ፣ ኢየሱስ ክርስቶስ ብቻ ነው ጌታ አምላክ ሲባል ትነጫነጫለህ። ግን የሆነ ጊዜ ደግሞ ወተት ጾም አለው ትላለህ። እንዴ እንደዚህ አይነት ነገር እንዴት ነው ክርስትና ሊሆን የሚችለው? አሁን አንተ ደግሞ እሱን ተከትዬ ከነሱ ጋር አብሬ ክርስቲያን ነኝ።
በል ቤሊ አሁን በጾም ቀን ጾም ላይ ስለሆነን እኛ ጾም ላይ ስለሆነን አሁን እኛ ከክፉ ነገር እንዳታናግረንና
No, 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 no። በቃ አይደለም። እኔ ይኸውልህ reality ውን ነው የምነግራችሁ የሚጠቅማችሁን።
ጾም ላይ ነው ያለነው።
እኔ አሁን ምንም ጥላቻ ኖሮብኝ እኮ አይደለም። ይኸውልህ ናትዬ፣ ትክክል ነገር ካልተናገርክ አሁን አንተ ክርስቲያን ነኝ እያልክ በዛ እንዲወዱ ታደርጋለህ፣ በዛ እንዲህ ትላለህ።
አዎ።
ይሄ አይደረግም።
ሰላማችሁ ይብዛ። እንዴት ናችሁ? ሰላም ብያለሁ። ሰላም
ጆሲ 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 እንዴት ነህ?
ጆዬ
አለን። አቶ በሌ እንዴት ነህ? ሁሉ ሰላም
ሰላም ነው።
ጆዬ እንኳን አደረሰ።
አለ። እናትዬ እንዴት ነህ? እንኳን አደረሰ። በልዬ
ጾም እንዴት ይዟል?
ጆሲም ጆሲም ክርስቲያን ነህ?
የኔ ጌታ ወንድማችን አንዴ አንድ ነገር እንዳወራ ፍቀድልኝ በልዬ።
እሺ።
አዎ፣ እየሰማሁ ነበረ። በቃ እንዲሁ ነገሩን ተወውና ኦርቶዶክስ ወንድሞቻችን እነሱ ፈልገው ለጾሙት ከኃጢአት ያርቀናል ብሎ ለጾሙት አንተ ምንም አይመለከትም ወንድሜ። ስጋህንም እየበላህ ወተትህንም እየጠጣ life ህን ኑር በቃ።
ናቲ እኮ ነው የሚረብሸን። ይኸውልህ ካለ እምነቱ ገብቶ እኔ ላግዛችሁ አለ። አንተ ትጾማለህ ጆሲ?
ወንድማችን
ክርስቲያን ነህ?
በሚገባ ጾምን ካልጾምክ ወንድሜ ታዲያ ህይወትን ኖርክ ማለት ነው። መጾምማ ግድ ነው በልዬ።
Okay፣ ክርስቲያን ነህ? ክርስቲያን ነህ?
I'm Christian Yes።
ሙሉ ወንጌል ነው ያደግኩ ነው ያልከው?
አደግኩ እንጂ አልኖርኩም ወንድሜ።
Okay፣ ሙሉ ወንጌል ነው ያደግከው?
በልዬ የኔ ጌታ እኔን ተወኝ።
Okay፣ ስለዚህ ክርስትናን አታውቀውም ማለት ነው። ኧረ አልተወውም እንጂ እንዴ እኔ night club አይቼዋለሁ።
እሺ በልዬ ስማ፣ አንተ አንተ ስጋ የመብላትና ወንድማችን ተወዳጅ ወንድማችን ተወዳጅ
እንትን አንተ ክርስቲያን ነኝ ስላልክ ነው። ቆይ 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 ማውራት አለብን። ለመሰለህ በክርስትና ስም
አይ ቤሊ ቤሊ ረፍ ቤሊ
ወንድማችን
የሚያጭበረብሩ ሰዎች ብዙ ሰዎች ስላሉ ነው።
ቤሊ No, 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 no።
ጆሲ
ተወዳጅ ወንድማችን አንዴ ወንድማችን አንዴ ላውራ።
ቤሊ ቤሊ አስወጣለሁ። No ቤሊ Sorry፣ mute አድርጌሃለሁ። ይሄ እዚህ ጋር personally ነገር መነጋገር አይቻልም።
አዎ፣ እኔ አመሰግናለሁ።
አስወጣለሁ፣ ቤሊ አስወጣለሁ። እንደዚህ አይነት personally ነገር መነጋገር አይቻልም እዚህ።
እግዚአብሔር ይባርክ ናትዬ፣ ተባረክ። አንዴ ቤልዬ።
እሺ ቤሊ mute አድርጌሃለሁ። ቀጣይ እንደዚህ አይነት ነገር ከተናገር አስወጣ። አንተንም እንዲናገሩ አልፈልግም፣ አንተም እንድትናገር አልፈቅድልህም።
ጌታ ይባርክ ናትዬ።
ነውር ነው።
በሊ በጣም ባለፈው እኔ ቤት ገብተህ ትንሽ ግርግር ፈጥረሃል ወንድሜ። አብዛኛው ማለት ነው መጾም የማይችል አዎ ወረደ።
አስወርደው።
ጌታ ይባርከው። እውነት ናትዬ ምን መሰለህ፣ እኔ በጾም ጉዳይ በጣም የምከራከርበትና የሚደብረኝ ነገር እንደሆነ ታውቃለህ? እነሱ ስጋ መብላትና ወተት መጠጣት፣ እንቁላል መብላት ማግበስበስ ካማራቸው ለምን ጾም እንዲህ እኛ ከምግብ ምናምን ለምን ይላሉ? በቃ ያግበስብሱ ወንድማችን፣ መጾም የፈለገ ይጾማል። እዚህ ጋር በማይመለከተን እየገባን እኮ ነው የሰው ህይወት የምንበጠብጠው።
በቃ መልካም ምኞትን እኮ መግለጽ እኮ ነው። እንኳን አደረሳችሁ ጾሙ በቃ ምናምን ብለን መግለጽ።
ስጋ ቤት ስለተዘጋ ተናዶ ነው። በቃ ጾምን አመካኝቶ ስጋ ቤት ስለተዘጋ ቅር አለው። ለዛ ነው ወይ መድኃኒዓለም፣ ለዛ ነው ናትዬ።
የሙስሊም ስጋ ቤት አይጠፋም። እስከ ሳምንት እዛ ሄዶ መብላት ነው።
አዎ ስጋ ቤት ሲዘጋበት ነው እንደዚህ የሚለው። አይ መድኃኒዓለም።
የሙስሊም አይጠፋም። እስከ ሳምንት የሙስሊም ይብላና ከዛ በኋላ እግዚአብሔር ያውቃል።
እና እንደዚህ ሆዳደሮችን አታስገባ በእውነቱ።
አይ አላስገባም።
እግዚአብሔር
ከዚህ አንተን አልኩ እኔ ብቻዬን ስለነበርኩ ነው። ሌሎች ነበሩ፣ እነሱን አስወጣው እነማማኝ ነበሩ። ከዛን እስኪ ልግባ ልግባ ሲለኝ ተቀበልኩት እንጂ ሲናገር አልሰማለሁም።
አዎ ይሄ በእውነት በዚህ ቁርጥ መብላት አምኖት በቃ ትናንትና እኮ ጾም ከሚጾሙት እኩል እኮ ቁርጥ ሲበላ ነበር። እግዚአብሔር እንደው ኧረ በስመ አብ ወይ መድኃኒዓለም።
አይ እውነት በቃ መጾም ከቻላችሁ መጾም ነው። መጾም የማትችሉ ሰዎች ደግሞ በቃ እንኳን አደረሳችሁ ደስ የሚል በዓል ይሁንላችሁ ምናምን ብላችሁ ማለፍ ነው በቃ። ጥሩ አይደለም።
አዎ በእውነቱ ናትዬ። ከዛ በተረፈ እንዴት ነህ ናትዬ?
ጆይ በጣም ደህና ነኝ ወንድሜ፣ የተከበርክ ወንድሜ፣ ጠፋብኝ እንጂ።
አለው። ኧረ እግዚአብሔር ይመስገን ያለው ማታ ማታ እንትን እያልኩ ነው። ቤተሰቦች እዚህ ያላችሁ ሁላችሁ 500 ሰዎች እንኳን አደረሳችሁ፣ እንዴት ናችሁ ብያለሁ። ናትዬ የሆነ እንደዛ አይነት ሰው እንትን ሲልህ ማለት ነው ሲያወራህ ምናምን በቃ ወንድም የራስህን life ኑር በለው፣ በቃ ገላግለው በዛ የራሱን
አዎ አይ እንደዛ ነው።
ለምን ሰው እንትን እንደሚል አላውቅም።
ሁሉም የራሱን life መኖር እኮ ነው። ለምንድን ነው የሰው ነገር እንትን የሚለው? በማይመለክ by the way የአብዛኛው የኢትዮጵያ ሕዝብ በማያገባው ገብቶ ነው የሚሞተው። ታውቃለህ ጆሲ?
እንዴ ቆይ በእውነት ቁም ነገር እንዲህ like በትክክለኛ ጤነኛ አይምሮ ያለው ሰው ጾም ማለት like ከመጥፎ ነገር መራቅ፣ መጥፎ ነገሮችን አለማድረግ። ያው ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ሲጾም ከምግብ ርቆ ምናምን like ራስን ስትጎዳ ሰው ሲጠግብ ነው። ቤተሰቦች ምን ይላሉ መሰለ፣ ከራበው ለጠገበው አዝናለው፣ ጠግቦ ወርቁ እንዳይሰበር ይባላል። በእውነቱ ነው። እና ሰው ከሚጠግብ እንደዚህ like በጣም እነዚህ ስጋ ስትበላ ጥሩ ጥሩ ነገር ስትበላ energy ይኖራል እና ለኃጢአትም ቅርብ ትሆናለህ። ሰው እንደዛ ከመሆን ራስህን ጎድተህ like ከኃጢአት እንድትርቅ ያደርጋል ጾም እና በጣም መልካም ነገር ነው። ለምን አንዳንድ ሰው ወገቡን ይዞ እንደሚከራከር አላውቅም። በጣም መልካም የሆነ ነገር ነው። ይህንን በሌ አንተ ራሱ ብትጾመው ደስ ይለኛል። በእውነቱ እግዚአብሔር
ከብዙ ነገር ይቆጠባል። ቢጾም አሪፍ ነበረ። ችግሩ እኮ ቤሊ እኮ ችግሩ ጆሲ በምግብ ቢጾም አፉ ደግሞ አያርፍም፣ ያበላሽበታል በአንድ በኩል።
ጌታ ይባርክ። እሱ ነው ዋናው ችግር። ዋናው ችግር እሱ ነው። አፍም መጾም አለበት በእውነቱ።
ስለዚህ እሱ ነገር ያበላሽበታል። መጾሙ በምግብ ብቻ መጾሙ ዋጋ የለውም ለቤሊ።
Yeah እሺ፣ anyways copy link አድርጉልን ናትዬ። ናትዬ በቃ ይቺ እንትን ልበል ብዬ ነው።
በቃ እኔም ልወጣ ነው፣ ሰዓት ደርሶብኛል። እኔም ልወጣ ነው። ጆዬ አትጥፊ። በቃ ጆዬ እንገናኛለን ወንድሜ።
መልካም ቀን። እሺ እኔ ጌታ፣ እሺ መልካም ቀን።
ግን ጆዬ ስማኝ፣ ጆ ስማኝ፣ እስከ ስንት ሰዓት ጾምክ አንተ?
ሁላችሁም እዚህ ያላችሁ። ወይ ወይ። አ እኔ ሲጀመር አሁን 9 ሰዓት ላይ ነው ሁላ ከእንቅልፍ የተነሳሁት። 9 ሰዓት ላይ ነው ቁርስ ራሱ የበላሁት።
Okay፣ እኔ ልክ 6 ሰዓት ሲሆን አጥለወለኝና 8 ሰዓት በላሁኝ። እግዚአብሔር ይባርክ።
በእውነት አረቄ ጾማለሁ ይላል በሌ። በቃ አረ ከአረቄ እየወጣን ወንድማችን። ወይኔ ጉዴ ፈላ።
ምን አለ ደህና መጠጥ እንኳን ብጠራ ትለዋለህ።
የአረቄ ትውልድ በሌ ተው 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 በሌ ጌታ ናቲ። Anyways እግዚአብሔር ይርዳ ወንድማችን። መልካም ቀን ሁላችሁም መልካም ቀን ወዳችኋለሁ።
ጆዬ። Thank you ወንድሜ።
እሺ እኔ ጌታ እሺ bye።
መልካም ውሎ። ወገኖቼ በቃ ሁላችሁም በጣም ነው የምናመሰግነው። እግዚአብሔር ይባርካችሁ። ምንድን ነው ያደረኩት?
Okay፣ ማታ እንገናኛለን። እሺ ማታ እንገናኛለን። ስራ ልገባ ነው አሁን። ማታ እንገናኛለን። ማታ 3 ሰዓት 4 ሰዓት ጀምረን እንገናኛለን እና ማታ እንዘምራለን። እሺ የመዝሙር የንስሐ መዝሙር እንዘምራለን። በደንብ አድርገን እንዘምራለን። እግዚአብሔር ይባርካችሁ። መልካም የጾም ጊዜ ይሆንላችሁ። እንወዳችኋለን ሁላችሁም። እሺ ማታ እንዳትቀሩ። እሺ ማታ ነው። ጋድ ቤት ምን አለ? ጋድ ቤት እሺ፣ ችግር የለም። እዛም ቢሆን እንገናኛለን። ከዛ በኋላ እኔም ቤቴን እከፍታለሁ፣ እንዘምራለን። ሴቶች በቪዲዮ ወታችሁ በነጠላ ለብሳችሁ ትዘምራላችሁ፣ እንዘምራለን። ማታሽ እንዳትቀሩ ሁላችሁም። መልካም ውሎ ይሁንላችሁ። ወዳችኋለሁ በጣም።
ረድት ብትሰጠኝ title ኤ ሁለት ይሆናል። ከዮርዲ እኩል ይሆናል።
ኧረ guys ወይኔ ልትወስደው ነው። ተው ተው።
ሚኮ መች ይገባል? አይገባም እኮ ማሬ፣ ሚኮ አይገባም እኮ።